ይሁን የመከላከያ ሰራዊት ዩቲዩብ ቻናል ተከታታዮቻችን፣ ወቅታዊ ሰራዊታችንን እየተመለከቱ አጫጭር መረጃዎችን አደርሳችኋለሁ። አብራችሁን ቆዩ። የሰሜን ምዕራብ ዕዝ አንድ ኮር በወልቃይት ጠገዴ ሰቲት ሁመራና ቃፍታ ሁመራ የተገነባውን ባለ 16 ክፍል የጀግኖች መታሰቢያ ቢሮና መኖሪያ ቤት አስመርቋል። በዕለቱ በክብር እንግድነት በመገኘት በጀግኖች ሰማዕታት መታሰቢያ ቢሮና ዘመናዊ መኖሪያ ቤት ግንባታ አስተዋጽኦ ላበረከቱ አካላትና የኮር መሐንዲስ አባላት እውቅናና ሰርተፍኬት የሰጡት የሰሜን ምዕራብ ዕዝ ዋና አዛዥ ሌተናል ጀኔራል ብርሃኑ በቀለ፣ ሰራዊታችን በሁኔታ የተፈጠረ የግል ዓላማ የሌለው፣ ዓላማው ኢትዮጵያን ማስቀጠልና መጠበቅ ነው ሲሉም አስረድተዋል። ኮርም ሆነ የስታፍ ክፍሉ የተመቻቸ መጠለያና ቢሮ ሳይኖር ጥላና ዛፍ ስር ተጠልሎ ተልእኮን ፀሐይ እያቃጠለው ዝናብ እየወረደበት በብቃት እየፈጸመ የራሱን ኑሮ ለማሻሻል የገነባው ለትውልድ የሚተላለፍ የጀግኖች ሰማዕታት መታሰቢያ ቢሮና ዘመናዊ መኖሪያ ቤት ሰራዊቱ አቅም ያለውና ሁሉንም መስራት እንደሚችል ማሳያ ነው ብለዋል። ሰራዊታችን ሀገሩን በደሙና በሕይወቱ እንደሚጠብቃት የወልቃይት ጠገዴ ሴቲት ሁመራ ሕዝብ ያውቃል ያሉት ሌተናል ጀነራል ብርሃኑ በቀለ፣ የወልቃይት ጠገዴ ሴቲት ሁመራ አመራሮችና ባለሀብቶች ለቢሮና ለቤት ግንባታ ስራዎች የማቴሪያልና የሀሳብ ድጋፍ ያደረጉት የሰራዊቱን ህዝባዊነትና መስዋዕትነት ስለሚያውቁና መደገፍ ስለሚገባቸው መሆኑንም አስረድተዋል። ላይጨርሱ የማይጀምሩ የይቻላል መንፈስን የሰነቁ የጥበብና የፈጠራ ባለቤት የሆኑ የመሐንዲስ ሙያተኞችና ሁሉን አቀናጅተው መስራት የሚችል የስታፍ የሰራዊት አባላት በመኖራቸው የመኖሪያ ቤትና የቢሮ ፍላጎታችን ሊሟላ ችሏል ያሉት የኮሩ ዋና አዛዥ ብርጋዴር ጀነራል ወርቅነህ ጉደታ፣ ከ10 ሚሊዮን ብር በላይ ወጪ የሚጠይቀውን የሙያተኛና የሰራተኛ ጉልበት በራሳችን አቅምና እውቀት ገንብተን ያስቀመጥነው አሻራ ለትውልድ የሚተላለፍ ቅርስ ነው ብለዋል። በምርቃቱ ላይ የእዙ ከፍተኛ አመራሮችና አባላት፣ የወልቃይት ጠገዴ ሴቲት ሁመራ አመራሮች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ባለሀብቶችና ወጣቶችም ተገኝተዋል። የመከላከያ ሎጂስቲክስ ዋና መምሪያ አመራሮች የልማትና የግንባታ ስራዎችን ጎበኙ። የመከላከያ ሎጂስቲክስ ዋና መምሪያ ከፍተኛ አመራሮች የጥገና፣ የትራንስፖርትና የክምችት ማዕከላት ግንባታዎችንና የልማት ስራዎችን ጎብኝተዋል። የመከላከያ ሎጂስቲክስ ዋና መምሪያ የተሰጠውን ተልዕኮ ከማከናወን በተጨማሪ የታቀዱ የልማት ስራዎችን ከግብ ለማድረስ የሎጂስቲክስ ክፍሉ በሚያስተዳድራቸው ማዕከላት የውስጥ አቅም በመጠቀም የተለያዩ የግንባታ ስራዎችን እያከናወነ ይገኛል። የፍራፍሬ አትክልትና ችግኞችን መትከል፣ የአሳ እርባታ፣ ንብ ማነብ እንዲሁም የውስጥ ለውስጥ መንገዶችን በማስተካከል የጥገና ዘርፉን ለማዘመንና ሌሎች ሎጂስቲካዊ አገልግሎቶችን በፍጥነት በጥራት ተደራሽ ለማድረግ ምቹ ሁኔታ በመፍጠር ላይ ነው። የመከላከያ ሎጂስቲክስ ዋና መምሪያ ኃላፊ ሌተናል ጀነራል አብዱራህማን እስማኤል አሁናዊ አጠቃላይ የዋና መምሪያው የልማትና የግንባታ ሂደት በተቋሙ በተቀመጠው አቅጣጫ መሰረት በጥሩ ሁኔታ እየተከናወነ እንደሚገኝ ገልጸው፣ ቀሪው ስራ በጥራትና በፍጥነት በአጭር ጊዜ እንዲጠናቀቅ አቅጣጫም አስቀምጠዋል። የዋና መምሪያው አመራሮችና አባላት እስካሁን ተግባራዊ እያደረጉ የመጡት የልማት ስራ ውጤት ውስጣዊ ደስታና የተነሳሽነት ስሜትን እንደፈጠረላቸው ገልጸው፣ ቀጣይ በተቀመጠው አቅጣጫ መሰረት የተሻለ ስራ ለመስራት ዝግጁ መሆናቸውንም አረጋግጠዋል። አዲሱን የባህር ኃይል ጠቅላይ መምሪያ ህንጻ ግንባታ ከተባለው ጊዜ ቀድሞ ለማጠናቀቅ ቀን ከሌት እየተሰራ ነው። በአዲስ አበባ ከተማ ጃን ሜዳ አካባቢ እየተገነባ የሚገኘውን አዲሱን የባህር ኃይል ጠቅላይ መምሪያ ህንጻ ግንባታ ከተባለው ጊዜ ቀድሞ ለማጠናቀቅ ቀን ከሌት እየተሰራ መሆኑን የፕሮጀክቱ ስራ አስኪያጅ ሌተናል ኮሎኔል ኢንጂነር በቀለ መለሰ ገልጸዋል። በመከላከያ መሐንዲስ ዋና መምሪያ የኮንስትራክሽን መምሪያ ተቋራጭነት እየተገነባ በሚገኘው ህንጻ የመከላከያ ኮንስትራክሽን ዲዛይን ድርጅት በአማካሪነት አሻራውን እያሳረፈ እንደሚገኝ የፕሮጀክቱ ስራ አስኪያጅ ተናግረዋል። ስራ አስኪያጁ እንዳሉት ከተጀመረ የ4 ወራት እድሜ ያለው የባህር ኃይል ጠቅላይ መምሪያ ህንጻ ግንባታን በ2 ዓመት ከ6 ወር ደረጃውን በጠበቀ አግባብ አጠናቆ ለማስረከብ ውል የተያዘ ቢሆንም ከተባለው ጊዜ ቀድሞ ለማጠናቀቅ እየተሰራ ነው። ከ300 በላይ ሲቪል ሰራተኞችንና የሰራዊት አባላት ሙያተኞችን ተሳታፊ ያደረገው ይህ የህንጻ ግንባታ በአካባቢው ለሚገኙ የስራ ወዳዶች የስራ እድል መፍጠሩንም ሌተናል ኮሎኔል ኢንጂነር በቀለ መለሰ ተናግረዋል። እየተገነባ የሚገኘው አዲሱ የባህር ኃይል ጠቅላይ መምሪያ basement plus G+4 ህንጻ ተፈላጊ አገልግሎት መስጠት በሚችልበት ፕላን መሰረት እየተገነባ መሆኑን የገለጹት ስራ አስኪያጁ፣ የመከላከያ መሐንዲስ ዋና መምሪያ አመራሮችና ሙያተኞች እንዲሁም የባህር ኃይል አመራሮች በቅርብ ክትትልና እገዛ እያደረጉ መሆናቸውንም ተናግረዋል። በመከላከያ መሐንዲስ ዋና መምሪያ የኮንስትራክሽን መምሪያ በደብረ ዘይት የባህር ኃይል ማሰልጠኛ፣ በነቀምት የምዕራብ ግንባር ሆስፒታል፣ በወለንጭቲ የሰራዊት መኖሪያ ካምፕና ቢሮ እንዲሁም በሌሎች ፈታኝ የአየር ጸባይ ባላቸው የሀገራችን አካባቢዎች ደረጃቸውን የጠበቁ ፕሮጀክቶችን እየገነባ ይገኛል።
የመከላከያ ሰራዊት YouTube ቻናል ተከታታዮቻችን፣ ሰሞነኛ አጫጭር መረጃዎቻችን የእስካሁኖቹ ነበሩ። ቻናላችንን like፣ subscribe በማድረግ ቤተሰብ ይሁኑ እንላለን። በያላችሁበት መልካም ጊዜን ተመኘን።